በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ አምላካችን የእግዚአብሔር የቃል ኪዳን ልጆች፣ በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍል እንደምን አላችሁ? አሜን። አምላካችን እግዚአብሔር ከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ቸር ጠባቂ ወይም መልካም እረኛ በሚል ርዕስ እንወያያለን። ይህ ቃሉ የሚገኘው በወንጌለ ዮሐንስ ምዕራፍ 10 ቁጥር 11 ላይ ነው። መልካም እረኛ እኔ ነኝ፣ መልካም እረኛ እኔ ነኝ ብሎ የተናገረ መድኃኒታችን ኢየሱስ ክርስቶስ ነው። ይህ ወንጌል አንቀጸ አባግ እየተባለ ይጠራል። የዮሐንስ ወንጌል ምዕራፍ 10 አንቀጸ አባግ እየተባለ ይጠራል። አንቀጸ አባግ ማለት የበጎች በር ማለት ነው። ከምን የተነሳ ነው? መድኃኒታችን ኢየሱስ ክርስቶስ የበጎች በር እኔ ነኝ ከማለቱ የተነሳ ነው። እንዲህ ብሎ ከማስተማሩ የተነሳ ነው። በዚሁ ምዕራፍ 10 ቁጥር 9 ላይ ነው መድኃኒታችን ኢየሱስ ክርስቶስ የበጎች በር እኔ ነኝ አለው። አሁን እኛ የምንማረው መልካም እረኛ በሚል እንጂ የበጎች በር በሚለው አይደለም። ዞሮ ዞሮ ሐሳቡ አንድ ቢሆንም፣ የበጎች በር ራሱ መድኃኒታችን ኢየሱስ ክርስቶስ ቢሆንም፣ ነገር ግን መልካም እረኛ በሚለው ነው የምንማረው። የመልካም እረኛ ወይም የቸር እረኛ መለያዎች አሉት። አንደኛ ስለ መንጋው ራሱን አሳልፎ መስጠት ነው። ቁጥር 12 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል በማለት ተናግሯል መድኃኒታችን ኢየሱስ ክርስቶስ። እንግዲህ ሌላው እረኛ ስለ በጎቹ ራሱን አሳልፎ አይሰጥም። ሌላው እረኛ ተኩላ ሲመጣ ወይም አራዊት ሲመጣ ወይም ደግሞ የሚቀማ ቀማኛ ሲመጣ ራሱን ለማዳን መንጋውን በትኖ ይሄዳል። መድኃኒታችን ኢየሱስ ክርስቶስ ግን ከሰማይ ሰማያት የወረደው ስለ ራሱ ጥቅም አይደለም፣ ስለኛ ስለ መንጋው ጥቅም ነው። በመስቀል ላይ የተሰቀለው ስለኛ ጥቅም ነው። ደሙ የፈሰሰው ስጋው የተቆረሰው ስለኛ ጥቅም ነው። ሰው ሆኖ ያንን ሁሉ መከራ የተቀበለው ስለ ራሱ ጥቅም ሳይሆን ስለኛ ጥቅም ነው። እናም እኛን ለማዳን ሰው ለመሆን ራሱን አሳልፎ ሰጠ። እንግዲህ ሰው የሆነ ጊዜ ነው ሞትን የለበሰው፣ ራብን የለበሰው፣ መከራን የለበሰው፣ ሕማምን የለበሰው። መድኃኒታችን ኢየሱስ ክርስቶስ መስቀልን የጀመረው በእናቱ በቅድስት ድንግል ማርያም ማኅፀን ነው። የጨረሰውና የደመደመው በቀራንዮ ኮረብታ ላይ ነፍሱን ከስጋው በገዛ ፈቃዱ ሲለይ ነው። ይህንን ሁሉ መከራ የተቀበለው እኛን ለማዳን ለእኛ ጥቅም ሲል ነው። እና መድኃኒታችን ኢየሱስ ክርስቶስ ለእኛ ለመንጋው ሕይወቱን አካሉን ለመከራ ለሞት አሳልፎ ሰጥቷል። ይሄ ነው ማለት ነው አንደኛው መለኪያ። ሁለተኛው መለያ በጎቹን ማወቅ ነው። ቁጥር በዚሁ ምዕራፍ ቁጥር 14 እና 15 ላይ መልካም እረኛ እኔ ነኝ አለ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ አለ። አብ ወልድን በፍጹም ያውቀዋል። አብ በወልድ ላይ የማያውቀው ነገር የለም። አብ ወልድን በፍጹም ፈጽሞ ያውቀዋል። ወልድም አብን ፈጽሞ ያውቀዋል። ወልድ የማያውቀው የአብ ነገር የለም። አብ የማያውቀው የወልድ ነገር የለም። እርስ በራሳቸው በፍጹም ይተዋወቃሉ። ሰው እኔ እከሌን አውቀዋለሁ ብሎ ቢናገር የማያውቀው ብዙ ነገር አለ። ጓደኛው የሰወረው ብዙ ነገር ይኖራል። እኛ ሰዎችን 50 ዓመት ብናጠናቸው በ51ኛው ዓመት ያላጠናነው ያላወቅነው ሌላ እንግዳ አመል ሊከሰት ይችላል። ባልና ሚስት በአንድ ላይ 80 ዓመት ሊኖሩ ይችላሉ። ነገር ግን በባል ወይም በሚስት ላይ በ81ኛው ዓመት ላይ አዲስ አመል የማይታወቅ ነገር ሊከሰት ይችላል። እግዚአብሔር ወልድና እግዚአብሔር አብ ግን ለዘላለም በፍጹም ይተዋወቃሉ። በፍጹም ይተዋወቃሉ። አብ የማያውቀው የወልድ ነገር የለም። ወልድ የማያውቀው የአብ ነገር የለም። በእነሱ መካከል ያለው መተዋወቅ ፍጹምና ፍጹም ነው። አብ ወልድን እንደሚያውቀው፣ ወልድም አብን እንደሚያውቀው እንደዚሁ ወልድ እኛን ያውቀናል። ወልድ እኛን የሚያውቅበት እውቀት ፍጹም ነው። ድካማችንን ያውቃል፣ ጥንካሬያችንንም ያውቃል፣ መነሻችንን ያውቃል፣ የአሁን ማንነታችንን ያውቃል፣ ፍጻሜያችንንም ያውቃል። ደካማ መሬት፣ አፈር፣ ትቢያ፣ ስጋ፣ ደም መሆናችንን ያውቃል። እኛ ሳንፈጠር እኛን እርሱ ያውቀናል። በመዝሙር 138 በቅንፍ 139 ላይ የተጻፈ አስደናቂ ቃል አለ። ንጉሥ ዳዊት እንደዚህ አለ፣ ቁጥር 15፣ እኔ በስውር በተሰራው ጊዜ አካሌም በምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም አለ። ያልተሰራ አካሌን ዓይኖችህ አዩ አለ። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍ ተጻፉ አለ። እኛ ገና ሳንፈጠር አንድ ሁለት ተብሎ ዕድሜያችን ሳይቆጠር ቀናችን በእግዚአብሔር ልብ ተጻፈ። እኛ ገና ሳንሰራ አካላችን ገና ሳይገጣጠም በእናታችን ማኅፀን ገና ራሳችን፣ እንግዲህ ሰው መሰራት የሚጀምረው ከራሱ ላይ ነው። እኛ መሰራት የጀመርነው ከራሳችን ነው። ከዛ ወደ ታች ደረታችን፣ እጆቻችን፣ አንገታችን፣ ደረታችን፣ እጆቻችን፣ እግሮቻችን እያለ ተሰራ። መሰራት የጀመርነው ግን በራስ ነው። ገና የራስ ቅላችን መሰራት ሳይጀምር ገና በእናታችን ማኅፀን የአባታችን ዘርና የእናታችን ደም መዋሃድ ሳይጀምሩ ገና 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 በአፈር ውስጥ እያለን ገና ሰው ሳንሆን እግዚአብሔር ያውቀን ነበረ። የምናስበው ሐሳብ ገና በሕሊናችን ከመታሰቡ አስቀድሞ እግዚአብሔር ያውቀናል። ስለዚህ የሚያውቀን እረኛ ነው ያለን። ፍጹም በፍጹም እውቀቱ የሚያውቀን እረኛ ነው እየጠበቀን ያለው እና መልካም እረኛ ያውቀናል። ድካማችንንም ያውቃል፣ ኃይላችንንም ያውቃል፣ ጠንካራ ጎናችንን ያውቃል፣ ደካማ ጎናችንን ያውቃል፣ ጽድቃችንን ያውቃል፣ ኃጢአታችንን ያውቃል። እሱ የማያውቀው ማንነት ለእኛ የለንም። ሁሉንም ማንነታችንን እርሱ ያውቃል። ኃጢአታችንን ስለሚያውቅ ስንናዘዝ እርሱ ያስተሰርየዋል። እና የሚያውቀን እረኛ ነው ያለን። መልካም እረኛ በጎቹን ያውቃል ማለት ነው። ሌላው የኛ ሕይወት በእርሱ እጅ ውስጥ ነው፣ በመልካም እረኛ እጅ ውስጥ ነው። እንደዚህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን ይላል። የኛ ነፍስ የኛ ሕይወት በእግዚአብሔር አብና በእግዚአብሔር ወልድ እጅ ናቸው። ከእግዚአብሔር አብና ከእግዚአብሔር ወልድ እጅ ማንም ሊነጥቀን አይችልም። እኛ በእርሱ ስለምናመን በእርሱ አምነን የእግዚአብሔርን ፈቃድ ስለምናደርግ እንደ ፈቃዱ የምንኖር በእርሱ የምናምን ሁሉ የኛ ሕይወትና የኛ ነፍስ በእግዚአብሔር አብና በእግዚአብሔር ወልድ እጅ ናቸው ያሉ። ከእግዚአብሔር አብና ከእግዚአብሔር ወልድ እጅ ማንም ነጥቆና ፈልቅቆ የሚወስድ ኃይል በሰማይና በምድር የለም። አጋንንትና ሳጥናኤል የእኛን ሕይወትና የእኛን ነፍስ ከእግዚአብሔር አብና ከእግዚአብሔር ወልድ እጅ ፈልቅቀው ሊወስዱ አይችሉም። እግዚአብሔር ኃያል ነው። ወልድ ኃያል ነው። የእኛ እረኛ ኃያል ነው። ስለዚህ የእኛ እረኛ እኛን ሲጠብቅ በእጁ ውስጥ አስገብቶ ነው ሕይወታችንን በእጆቹ ይዞ ነው። እኛ ያለነው በመስክ ላይ አይደለም፣ ከእርሱ ርቀን አይደለም፣ በእርሱ እጅ ውስጥ ነን። ነፍሳችን በእርሱ እጅ ውስጥ ናት። በእጆቹ አስገብቶ ነው እኛን እየጠበቀ ያለው። ስለዚህ የተወደዳችሁ ምዕመናን ወገኖቼ፣ የእናንተ ነፍስና የእናንተ ሕይወት በመድኃኒታችሁ በኢየሱስ ክርስቶስ እጅና ስልጣን ውስጥ ነው። በእርሱ እውቅና ውስጥ ነው ያላችሁት። ሌላው የእኛ እረኛ ዓይኖቹን ከኛ ላይ ተክሎ ነው ያለው። ዓይኖቹን ከኛ አይነቅልም። ዓይኖቹን ከኛ አይነቅልም። በፍጹም በፍጹም። የእርሱ ዓይኖች ከኛ ላይ ናቸው። አይቶ አይጠግበንም። አይቶ አይጠግበንም። መዝሙር 32 ቁጥር 18 እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ ናቸው ይላል። እኛ እግዚአብሔርን እንፈራለን። እኛ በምሕረቱ እንታመናለን። ስለዚህ የእግዚአብሔር ዓይኖች ወደኛ ናቸው። እግዚአብሔር ዓይኖቹን ከኛ አያነሳም። እግዚአብሔር ዓይኖቹን ከኛ አይነቅልም። አይቶ አይጠግበንም። ሲጠብቀን እያየ ነው የሚጠብቀን። ሲጠብቀን እየተመለከተ ነው የሚጠብቀን። ሌላው መዝሙር 33 በቅንፍ 34 ቁጥር 15 ላይ እንደዚህ ይላል፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ይላል። እያየን የሚጠብቀን። ምድራዊ እረኛ መንጋውን ይረሳል፣ እይታውን ከመንጋው ያነሳል። በዚህ ዓለም ያሉ እረኞች ሁሉ እኛ ስናንቀላፋ እነሱም ያንቀላፋሉ። እኛን ትተው እነሱ ወደ ቤታቸው ይሄዳሉ። እግዚአብሔር ግን አይተወንም። የእግዚአብሔር ዓይኖች ግን እኛን ያያሉ። የሚጠብቀን እረኛ አያንቀላፋም። የሚጠብቀን እረኛ ዓይኖቹን ከኛ ላይ አይነቅልም። ለቅጽበት ለአፍታ እንኳን እያየ ነው የሚጠብቀን። ለቅጽበት ለአፍታ እንኳን ዓይኖቹን ከኛ ላይ አያነሳም። አይቶ አይጠግበንም። አይቶ አይሰለችንም። በዚህ ምድር ላይ አለያችሁ እንደ እከሌን እማላይበት አገር ልሂድ የሚሉ ሰዎች አሉ። እኛን ማየት የሚጸየፉ፣ እኛን ማየት የሚጠሉ ሰዎች አሉ። እከሌን እንደው ባላዩ የሚሉ ሰዎች አሉ። አዎ፣ እርሱ ግን አይቶ አይሰለችንም። ኃጢአተኛም ብንሆን በደለኛም ብንሆን አይቶ አይሰለችንም፣ አይቶ አይጠግበንም። እኛም አይተን የማንጠግበው አይተን የማንሰለቸው አባትና ፈጣሪ ነው ያለን። የእኛ ዓይኖችም ከእርሱ ላይ ለቅጽበት አይነቀሉም። ኦ ክርስቶስ ልብሰ አብ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን አረጋዊ መንፈሳዊ፣ የነባብያን የሰዎችና የመላእክት ዓይኖች ባንተ ላይ ያርፋል ይላል። አረጋዊ መንፈሳዊ አሁንም ስበላ አይሃለሁ ይላል፣ ስተኛ አይሃለሁ ይላል፣ ስሄድ አይሃለሁ፣ በመንገዴ ላይ አይሃለሁ፣ በምግቤ ላይ አይሃለሁ፣ በመኝታዬ በእረፍቴ ውስጥ አይሃለሁ ይላል። በሁለንተናዬ ውስጥ አንተን የማላይበት ምንም ነገር የለም ይላል አረጋዊ መንፈሳዊ። ልክ የእረኛው ዓይን እኛ እመንጋው ላይ እንደሆነ ሁሉ እረኛችን ኢየሱስ ክርስቶስ እይታውን ከኛ ለቅጽበት እንደማይነቅል ሁሉ እኛም ደግሞ ከእርሱ ላይ እይታችንን መንቀል የለብንም። እጅግ የሚወደንን ማየት መቻል አለብን። ሁል ጊዜ ልናይ ይገባል። በስራ ቦታ በስራችን ላይ ልናይ ይገባል። በመንገዳችን ላይ በመንገዳችን ውስጥ ልናይ ይገባል። በምግባችን ላይ ስንመገብ ልናይ ይገባል። በመኝታችን ላይ ልናየው ይገባል። ሁል ጊዜ እርሱን ማየት መቻል አለብን። እይታችንን ከእርሱ ላይ ማንሳት የለብንም። ያለ እርሱ ሕይወት የለም። እርሱ እኛን ሁል ጊዜ እያየ እንደሚጠብቀን፣ አይቶ እንደማይሰለቸን፣ አይቶ እንደማይጠግበን ሁሉ እኛም እርሱን አባታችንን፣ ፈጣሪያችንን፣ አዳኛችንን፣ ትጉ እረኛችንን አይተን ልንሰለቸው አይገባም። በቃ ብናየው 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 የማይሰለቸን እርሱ ብቻ ነው። አይተን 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 የማንጠግበው እረኛችን፣ አምላካችን፣ ፈጣሪያችን፣ አባታችን እርሱ ብቻ ነው። መተያየት መቻል አለብን። እርሱ ሲያየን እኛም ልናይ ይገባል። እርሱ አይቶ እንደማይጠግበን ሁሉ እኛም አይተን ልንጠግበው አይገባም። ይወደናል። ወዶ ነው የሚጠብቀን። እኛም ደግሞ ይህንን የሚወደንን አምላክ የሚወደንን የማያንቀላፋ እረኛችንን እነሆ ልንወደው ይገባል ማለት ነው። ከአብና ከኔ እጅ በጎችን ሊነጥቃቸው የሚችል ሰማያዊና ምድራዊ ኃይል የለም አለ። ነፍሳችንና ሕይወታችን በመድኃኒታችን በኢየሱስ ክርስቶስና በእግዚአብሔር አብ እጅ ገብተዋል። ከአብና ከወልድ እጅ ፈልቅቆ ሊወስድ የሚችል ሰማያዊና ምድራዊ ኃይል የለም። የተወደዳችሁ ምእመናን ይህንን አረጋግጡ። በጌታችን በኢየሱስ ክርስቶስ ካመን ጊዜ ጀምሮ፣ እንደ ፈቃዱ መኖር ከጀመርን ጊዜ ጀምሮ ሕይወታችንና ነፍሳችን በእግዚአብሔር አብና በወልድ እጅ ገብተዋል። በእጆቹ አስገብቶ ነው እየጠበቀን ያለው። በደሙ ወስዶናል። በደሙ ዋጅቶናል። የተዋጀን መንጋ ነን። የተዋጀን መንጋ ነን። በደሙ የተዋጀን መንጋ ነን። በሌላ ነገር አይደለም የተዋጀ ነው። በወርቅ አይደለም የተዋጀ ነው። በሚያልፍ ነገር አይደለም የተዋጀ ነው። የተዋጀ ነው በማያልፍ በዘላለም ቃል ኪዳን በኢየሱስ ክርስቶስ ደም ነው። ለዘላለም ሕያው የሆነ ደም ነው። ለዘላለም በመለኮታዊ ኃይል የጋለ ደም ነው። የሚበርድ ደም አይደለም። ዘመናት የሚያልፉበት ደም አይደለም። በዘላለም ቃል ኪዳን በጌታችን በኢየሱስ ክርስቶስ ደም የተዋጀን መንጋ ነን። በቃ ነፍሳችሁና ሕይወታችሁ በኢየሱስ ክርስቶስና በእግዚአብሔር አብ እጅና ስልጣን ውስጥ እንደገቡ ማንም ደግሞ ፈልቅቆ ከእግዚአብሔር እጅ ሊወስዳችሁ እንደማይችል ማረጋገጥ መቻል አለባችሁ። አባቶቻችን ሞተዋል። ጠባቂዎቻችን በምድር ላይ ባለስልጣናት ሁሉ እኛን ሊጠብቁን አይችሉም። እንደው ምድራውያን እረኞች ስጋችን ሊጠብቁ ይችላሉ። ነፍሳችንና መንፈሳችን ግን ሊጠብቁ አይችሉም። ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለው? እነሆ እንደ በጎች ትቅበዘበዙ ነበራችሁና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25። ወደ ነፍሳችን እረኛና ጠባቂ ወደ ኢየሱስ ክርስቶስ ተመልሰናል። በእርሱ ስናምን እንደ በጎች አንቅበዘበዝም። ወደ ጠባቂያችን ተመልሰናል። ጠባቂያችን እያየ ነው የሚጠብቀን። ጠባቂያችን ያውቀናል። እረኛ መንጋውን ሁሉ ላያውቅ ይችላል። ምድራዊ እረኛ መንጋውን ሁሉ ላያውቅ ይችላል። ሰማያዊ እረኛችን የማያንቀላፋው እረኛችን ግን እኛን ማንነታችንን ፈጽሞ ያውቀናል። ድካማችንን ያውቃል። ብርታታችንን ያውቃል። ድካማችንን ስለሚያውቅ በትዕግስት በቸርነት ኃጢአታችንን በደላችንን በደሙ ያስተሰርያል። እኛንም በደሙ ንጹሐንና ቅዱሳን አድርጎ ለዘላለም ከእርሱ ጋር በመንግስቱ እንድንኖር ጠርቶናል፣ መርጦናል፣ ፈቅዶልናል። ስለዚህ ይህንን ነው ማወቅ ያለባችሁ። ነፍሳችሁ ያለችው በማያንቀላፋው በእረኛችሁ እጅ ውስጥ ናት። ሕይወታችሁና ነፍሳችሁ ያሉት በእግዚአብሔር አብና በእግዚአብሔር ወልድ እጅ ውስጥ ነው። ማንም ሰማያዊ ኃይልና ምድራዊ ኃይል ከእግዚአብሔር አብና ከእግዚአብሔር ወልድ እጅ ቀምቶ ወይም ፈልቅቆ የሚወስድ አይደለም። ይህ ነው ሊያስደስተን የሚገባ። መረጋጋት ያለብን መጽናናት ያለብን እርሱ እረኛችን ስለሆነ ብቻ ነው። እርሱ እረኛችን ስለሆነ ብቻ ነው። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭም ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይኖቻቸው ያብሳል ይላል ራእየ ዮሐንስ ምዕራፍ 7 ቁጥር 17። በጉ ነው እረኛችን። ስለ መስዋዕትነቱ ለእኛ ተላልፎ ስለተሰጠ ለእኛ ተላልፎ ቤዛ ስለሆነ በግ ተብሏል። አዎ እኛ መንጋዎቹ ስጋውን የምንበላው ደሙን የምንጠጣው ብቸኛው እረኛችን እሱ ነው። በምድር ላይ እረኞች ከመንጋው ይጠቀማሉ። ከመንጋው መካከል አርደው የሚበሉት አለ። ከመንጋው መካከል ሸጠው ገንዘብ ያገኛሉ። ከመንጋው ላይ ጸጉራቸውን ቆርጠው ሱፍ ይለብሳሉ። ነገር ግን ኢየሱስ ክርስቶስ የእኛ እረኛ ሲሆን እኛ አረድ ነው። ስጋውን በላን፣ ደሙን ጠጣን። በመንጋው የታረደ በመንጋው የተሰዋ ብቸኛው እረኛ ኢየሱስ ክርስቶስ ብቻ ነው።
እንዲህ አይነት ቅኔ አለ። ኩሉ የአኪ እንዘ የአኪ ዘመኑ አባግዒሁ ለቶማስ እምአራዊተ ኮኑ። ዘመኑ ሲከፋ ሁሉም ይከፋል። ምክንያቱም የቶማስ በጎች አራዊት ሆነዋልና ይላል። ቶማስ ሐዋርያ በሀገረ ስብከቱ በህንደኬ መከራ ተቀብሏል። መከራ ተቀብሏል። የማያምኑት ሰዎች ቶማስን በቁሙ ገፈፉት። የቶማስን ቆዳ እንዳቁማዳ አድርገው ጠጠር ሞልተው ቶማስን አሸክመው በከተማው አዞሩት። በመጨረሻ የቶማስን ስጋ፣ ቶማስን በተገፈፈው ስጋው ላይ ጨው ነስንሰው በጎቹን ሰብስበው የቶማስን ስጋ በጎች እንዲበሉ አደረጉ። በጎች በተፈጥሯቸው ስጋ አይበሉም፣ ሳርና ቅጠል ነው የሚበሉት። ነገር ግን ክፉ ሰዎች፣ አውሬ የሆኑ ሰዎች በጎችንም የሰውን ስጋ የሚበሉ አውሬዎች አደረጓቸው። ልክ እንደዚሁ በበጎቹ የተበላ ኢየሱስ ክርስቶስ ነው። እስራኤል የእርሱ በጎች ናቸው፣ የእሱ መንጋ ናቸው። ነገር ግን በሐሰት ሞት ፈረዱበት። መንጋው አሳልፈው ሰጡት። እኛም ደግሞ በአዲስ ኪዳን የእርሱን ስጋ እንበላለን፣ የእርሱን ደም እንጠጣለን።